ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም። ከዕለታት ግማሽ ቀን ክፍል 12 እና የመጨረሻው ክፍል። ከእናብብ ቲዩብ መልካም ጊዜ። ሳሌም ጋር እንደወጣው ሰማይ ምድሩ ጨላልሞብኝ መንገድ ዳር ቆምኩ። ከዚያ ያደረግኩት ነገር ቢኖር ዓይኔን በጨው አጥቤ ወደ እነ መሀሪ ቤት መሄድ ነበር። እግሬን ወደ ፈለገበት እንዲሄድ ስፈቅድለት ራሱ የወሰደኝ ይመስለኛል። ከ13 ዓመታት በኋላ ለዚህ ሁሉ ዝብርቅርቅ መነሻ ከሆነው ግቢ በር ላይ ቆምኩ። ትልቁ የግቢ በር ዝገት ወርሶታል። በመንገዱ በኩል ሲያልፉ ግቢ ውስጥ ይታዩ የነበሩ ትልልቅ ዛፎች የሉም። ለዚያም ሳይሆን አይቀርም ግርማ ሞገሱ ተገፏል። አንድ እድሜው 10 ዓመት የሚሆን ልጅ በሩን ከከፈተ በኋላ ትክ ብሎ እያየኝ ማን ነው አለኝ። ከፍቶ ካየኝ በኋላ ማን ነው ያለኝ? ገና በኮቴ የምታውቀው ሰው እየታየ እንኳን ማንኳኳት ማንነቴን ሲጠይቅ ከአመታቶች በኋላ የገዘፈ ርቀቴ ዘልቆ ተሰማኝ። ማን ነው አለኝ። ያው ማንህ ነው። እቅፍ አድርጌው እዛው በር ላይ ተቀምጬ ከዘፍጥረት እስከ ራዕይ ላወራው ተመኘው። አብርሃም ነኝ ብለው ምን ይገባዋል? አንተን ሳክል የዚህ ግቢ ባለቤት ነበርኩ ብለው ምን ይገባዋል? ይህንን በር 1,700,019 ጊዜ ከፍቼ ዘግቼዋለሁ ብሎ ምን ይገባዋል? ለመጨረሻ ጊዜ በዚህ በር እንደወጣው ከልቤ የገባሁበት ሌላ በር የለም ብለው ምን ይገባዋል? ማሚ አለች አልኩት። ማሚ ማናት አለኝ። በመጨረሻው ዘመን ማሚን የማያውቅ ትውልድ ይነሳል አልኩ ለራሴ። እንዲህ ስንባባል ከውስጥ የማሚን ድምፅ ሰማሁ። ማን ነው? አንድ ሰውዬ ነው አለ ልጁ በሩን እንደያዘ። እዚያው በር ላይ እንደቆምኩ በአስማት ከህፃንነት ወደ ሰውነት የተቀየርኩ መሰለኝ። ያውም ወደ አንድ ሰውዬነት በሂደት ሳይሆን በድንገት። ታዲያ በሩን ለቀቃ፣ ሰው በየት ይለፍ አለችው። ልጁ ወደ ጎን ዘወር ሲልልኝ ራመድ ብዬ ገባሁ። ማሚ በረንዳው ላይ ቆማ ባለ ማመን ትክ ብላ አየችኝና ኧረ በሞትኩት ወየው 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 ብላ በሁለት እጆቿ ራሷን ይዛ ማልቀስ ጀመረች። አለቃቀሷ ምርር ያለንና ድምፅ ያለው ነበር። ያሳለፈቻቸው የሰቆቃ ዓመታት ይህን አለቃቀስ አሰልጥኗት መሆን አለበት እንጂ ማሚ እምባዋን ሰው እንዲያየው የምትደብቅ ወደ ውስጧ የምታለቅስ ሴት ነበረች። ወደ እኔ ለመምጣት መንገድ ጀመረችና አቃታት። ልክ የመውደቅ ያህል ደረጃው ላይ ዘጭ ብላ ተቀምጣ ማልቀሷን ቀጠለች። ሁሉም ነገር አርጅቷል። እዚያ ውብ የአበባ መደቦች አሉ። መዓት የወፍ ጎጆዎች ይንጠለጠልባቸው የነበሩ ግዙፍ ዛፎች አሉ። በግቢው ዙሪያ አጥሩን ተጠግቶ የሚከራዩ ቤቶች ተሰርተዋል። ብዙ ሕፃናት ግቢ ውስጥ ይንጫጫሉ። የጋሼ ዝናቡ ተወዛዋዥ ወንበር ይቀመጥበት በነበረው ቦታ ላይ የቤት ፍርስራሽ የሚመስል እንጨት ተከምሮበት ቆሸሽ ብሏል። ማሚ ጸጉሯን ሽበት ወርሶታል። እርጅና እንዲህ በፍጥነት ክንዱን ያበረታባት ሰው አይቼ አላውቅም። ሻይ አፈላችልኝ። ብዙ ብዙ አወራን። በየመሃሉ እያለቀሰችም እየሳቀችም ብዙ አወራን። ስለ ማግባቴና መውለዴ መስማቷን አንስታ እንኳን ደስ አለ አለችኝ። ማንን እንዳገባው እንዳወቀች ባውቅም ምንም አላለችኝ። ስለ ማሪ ብቻ በውስጧ እንስፍስፍ እያለ እንዲህ አለችኝ። አሳድጌዋለሁ ይሄ ልቤ አለች። ደረቷን ልክ እንዳልቃሽ እየደቃች። ደም አይደለም ማሪ ነው የሚፈስበት፣ የልጅነት ሳቁ ነው በደም ስር የሚፈሰው። መረጃ አምጪ ቢሉኝ እናትነት መረጃ አይሆንም እንጂ ነፍሴ እስካሁን ማሪ ያንን ቆሻሻ ነገር አያደርገውም ነው የምትለኝ። መቼም መቼም አበደች እንዴ ራሱ ያመነውን ትለኛለህ። አውቃለሁ ሀገር እብድ ብሎኝ ጨርሷል፣ ግን ነፍሴ አላደረገውም ትለኛለች። በሄድኩ ቁጥር እጠይቀዋለሁ። አዎ ተሳስቻለሁ ማሚ ይለኛል። ይኸው እንግዲህ እናትነት እንዲህ ነው። ልጄን ራሱ ከራሱ በላይ የማውቀው ይመስል አላምነውም አለችና እንባዋን ጠራረገች። ሰዓት ስመለከት ከምሽቱ 4 ሰዓት ሆኖ ነበር። ተሰናብቻት ልወጣ ስነሳ ድንገት የሆነ ነገር ትዝ እንዳላት ሁሉ ቆይማ ቆየኝ ብላ ወደ ውስጥ ገባችና ትንሽ ቆይታ የተጣጠፈ ጋቢ እንደ ሕፃን አቅፋ ተመለሰች። ስትመረቅ አላገኘሁም፣ ስታገባ እንኳን ደስ ያለህ አላልኩ። አብርሽዬ እንግዲህ ሞኝ እንደሰማ ነው ይባላል። ይሄን ጋቢ ያዝ። መቼስ እንደ እናት በወጉ በማዕረጉ አላስመረኩ አልዳርኩ። ያዝ ይኸውልህ፣ እሺ በለኝ። መሀሪ ራሱ ነው የሰራው። እንዴት ያለ ባለሙያ ሆኗል መሰለ። እዚያ እጅ ስራ ያስተምሯቸዋል። ይኸው የኔም የጓደኛም ስጦታ። ድንገት መጣህብኝ፣ ምን አባቴ ልስጥህ? ጋቢውን አሳቀፈችኝና አቀፍ አድርጋ ጉንጬን አገላብጣ ሳመችኝ። የአሳሰሟ ጥንካሬ በእኔ ስጋ የተከለለ መሀሪን ለማግኘት ቆዳዬን የመሰርሰር አይነት ነበር። ከአፌ ላወጣ የቻልኩት ብቸኛ ቃል ማሚ ይቅርታ የሚል ነበር። በእጆቿ ትከሻዬን መታ መታ እያደረገች ሂድ አስመሸውብህ ሂድ አለችኝ። ትከሻዬን መታ መታ ስታደርገኝ ያች ዓመታትን እየቆጠረች የኖረች የማትረሳ የእጅ ሰዓቷ ያረጀ የብረት ማሰሪያዋ ተቅጨለጨለ። ጋቤን አቅፌ በጨለማው ውስጥ እግሬን እየጎተትኩ ወደ ቤቴ ሳዘግም ጋሼ አዳሙ ጋር ተገጣጠምን። በጨለማ ውስጥ እየተወላገደ ይለፈልፋል። ትንሽ ይሄድና ይቆማል። ሲቆም ይለፈልፋል። ልክ አልፌው ልሄድ ስል አየኝ። ድንገት ልፍለፋውን አቆመና ትንሽ እንደሄድኩ ጮህ ብሎ የአምባሰል ማር ቆራጭ ይወጣል በገመድ ብሎ ሲጀምር ከሱ በጓላ ምርር ባለ ድምፅ ጮህ ብዬ አደራ ቢሰጡት ይበላል ወይ ዘመድ ብዬ ጨረስኩለት። ድምፄ አዲስ ሆኖባቸው ነው መሰል መንገዱ ዳር ያሉ ግቢ ውስጥ የነበሩ ውሾች መጮህ ጀመሩ። ጋሼ አዳሙ ከኋላዬ ውሾች ጮሁ አለ። ተፈጸመ። መልካም ጊዜ ከእናብብ ቲዩብ።